እኔ ካንተ ይበልጣሉ፣ ከ original prophet ከመለሰ ይበልጣሉ የሚል ማንኛው ኢትዮጵያዊ ጥሪ ያቀርባሉ። በዚህ ሰዓት እስኪ አንተ ወንድ እውነት ትክክለኛ ነቢይ ከሆንክ ናና ከኔ ጋር እስኪ ፊት ለፊት እንተያያለን።
ኧረ ተው ስሙኝ፣ ኧረ ተው፣ ከእግዚአብሔር የተላኩ ሰው ነኝ። ተው ስሙኝ።
ለአንድ ለአላህ ብቻ ነው የሚሰገደው።
ሃይማኖት አንድ ይሁን፣ ሰንበትም አንድ ይሁን፣ ገበያም አንድ ይሁን፣ ገንዘብም አንድ ይሁን።
እኔ ለ10 ደቂቃ ፕሮቴስታንት ሁንና የቢልጌት ሀብት ተሰጥቶ የማቱሳላ እድሜ ተሰጥቶ ትኖራለህ ብባል አላደርገውም። ማርያምን ነው የምላቸው።
ሰላም ጤና ይስጥልን ውድ የያድኮ ሚዲያ ቤተሰቦች እንዴት ናችሁ? እንዴት ከርማችኋል? ዛሬም እንደተለመደው እንግዲህ አስተማሪና ወቅታዊ የሆኑ ቪዲዮዎችን ይዘንላችሁ መጥተናል። እስከ መጨረሻ ድረስ ተከታተሏቸው። Subscribe ያላደረጋችሁ subscribe በማድረግ የሚዲያችን ቤተሰብ ይሁኑ። ቀጥታ ወደ መጀመሪያ ቪዲዮ እንሄዳለን።
ስሚልኝ ስሚልኝ።
የእግዚአብሔር ሰው
እስቲ አጣርቼ አልሰማሁሽም። ማን ማን?
ከተጋቡ 5 ዓመት ምንም ጭንገፋም የለም ምንም የለም። ሁለቱም ማህፀን ተቆርጧል።
አመሩ ጆሮዬ ነው።
ልጅ የሚባል አይታሰብም ተብሎ ተነግሯታል። በተለያየ ሆስፒታል ተመላልሳለች። ምንም ፈጽሞ መውለዳችንም ተብላለች።
በጣም እንደው ግርም የሚል ነገር ነው።
ከዛ በኋላ አንድ ቀን ወንድሟ ተከሶ 28 ዓመት ይፈረድበታል ተብሎ በጭንቀት ውስጥ እያሉ ኦርቶዶክስ ናቸው።
ምንድን ነው ያልከው አንተ?
ቤት ውስጥ ቴሌቪዥን እያዩ እያለ ልክ እያዩ እያዩ ስፖርት ነበር የሚያየው። ድንገት ሲያዩ አንተ መጣ። አንተ ደግሞ እዚህ ጋር አንድ ሴት ትመሰክራለች። ወንድሜ ውጭ ሀገር ታስሮ እዚህ ጸልዮ ተፈቶ ምናምን ስትል እዚህ ሰው ጋር መሄድ አለብኝ ብላ ጠዋት ትመጣለች።
የግማታ ማሽከር ጥንባታ ማሩ።
የመጣችው ከሻሸመኔ።
ከየት ሀገር? ከዚህ ሻሸመኔ።
አዎ፣ የመጣችው ለወንድሟ ክስ ነው።
እሺ።
የእሷን ነገር ዘግታለች።
አልወልድም ብላ
አልወልድም ብላ ተስፋ ተቆርጧል።
ሁለቱ ማህፀኗ
ሁለቱ ማህፀኗ ተቆርጧል። ባዶ ነው። ልጅ የሚባል አይታሰብም።
አረ አጠገባችሁ ያለ በተቆረጠ ነገር ላይ ጌታ ይመጣል።
እስኪ እንደው ትንሽ የለም እንደው ትንሽ አትጨምርበትም?
ከመጀመሩ ነው ማህፀን ሁለት የሆነው።
ያው እንግዲህ በጣም የሚገርም ይሆናል። ለማመን እንኳን ትንሽ ቀረብ ያለ ነገር ብታወራ ይሁን።
ታምሩን የእውነት አስመሰሉት። እስኪ አቅርቡት ወደ እውነታው እንድናምን።
ምንም አሁን ይሄ የማይሄድ ነገር ነው።
የማይሄድ ነገር የማይመስል ነገር እያመጣችሁ እንደዚህ የሚያወራው ለምን እንደሆነ ታውቃለህ? ትክክለኛ ነብይ ነው እንዲባል ምናምን ነው እኮ። አሁን ራሱ ስለ ራሱ ቢያወራ አይመስልም ማለት ሌላ ስለ እርሱ የሚሰክስ አሪፍ ሰካሽ አምጥቶ ያሰክሳል ማለት ነው።
ማህፀን ሳይኖር ሲጀመር ጽንሱ ሴት ተቀመጠ ይገርመኛል።
በጣም ገራሚ ነው። እንቀጥል እስኪ።
የምታየው ነው እንግዲህ ቻይና people እና African people difference ኣችን።
በነገራችን ላይ አፍሪካ ላይ ብቻ ነው እንደዚህ ፕሮቴስታንት እንደዚህ እንትን የሚሉት
የማይሆን እንቅስቃሴ።
የማይሆን act ና እንቅስቃሴ እዛ የተማረ ህዝብ ነው ይጠይቃል። እዚህ እኮ ያልተማረ ስለሆነ አብዛኛው ህዝብ በቃ ዝም ብሎ የመጣለትን ይቀበላል ምናምን።
ተአምር ይመስሏል። በጣም እንደ ትልቅ ነገር ነው የሚያየው ነገር።
ስም ሲጠራ ስልክ ቁጥሩ እንደዚህ በቲራ ምናምን የለም እዛ እንደ አይሰሙትም።
ስልክህን ስነግረው መቼ ያዳምጣል ቁሞ ለራሱ። እስቲ ወደ ቀጣይ ቪዲዮ እንለፍ።
ሃይማኖት አንድ ይሁን፣ ሰንበትም አንድ ይሁን፣ ገበያም አንድ ይሁን፣ ገንዘብም አንድ ይሁን የሚል አዋጅ በይፋ ሊወጣ ነውና የምድሪቱ ታሪክ ሊዘጋ ነውና ሃይማኖት አንድ ይሁን፣ ሰንበትም አንድ ይሁን፣ ገበያም አንድ ይሁን፣ ገንዘብም አንድ ይሁን የሚል አዋጅ በይፋ ሊወጣ ነውና የምድሪቱ ታሪክ ሊዘጋ ነውና።
የምለው ግን ማለት ይህን ነገር መንግስት ነው እንትን ያላቸው፣ ሃይማኖት አንዲሁን ገንዘብ አንዲሁን።
እኔ መጀመሪያ ኢሉሚናቲ ነው ምንድን ነው እያወሩ ያሉት ለራሱ እያልኩ ነበረ። ጭራሽ እንደ በግ ኑሪ ተብዬ እሷ ናት የሁሉ ነገር ያመጣችው።
ከእሷ ልምድ ወስደው ነው፣ ቀስቦ ነው መሰለኝ።
ሰብሰብ ብሎ ደግሞ ለአራት።
እንግዲህ ሃይማኖት አያምኑ ሲጀመር፣ በሃይማኖት ያድናል ብለው አያምኑ። ሃይማኖት አንድ ይሁን ብለው ደግሞ መጡ።
እንዴት እንደሚሄድ ለራሱ በጣም ግራ ያጋባል።
ራሳቸው ግራ ተጋብተው እኛንም ግራ ያጋቡናል እኮ።
እስቲ ከዚህ ቀጣይ ደግሞ ዮኒ ማኛ እንግዲህ የዳሰሳቸውን ሃይማኖቶች በጨረፍታ ቢሆን እናያቸውና እስቲ አዝናኝ አዝናኝ ቪዲዮዎች አሉት። እስቲ በዛውም የእሱን personality የምናይበት ነው። እስቲ እናያቸው ቪዲዮዎቹን አይደል?
ለአንድ ለአላህ ብቻ ነው የሚሰገደው የሚለው ማን ናቸው?
እንዴት ናችሁ? አማን ነው። ክብሩ ይስፋ፣ ክብሩ ይስፋ የእናትና የልጁ። ጨፍሩበት አዳራሽ ከፍታችሁ የለ እንዴ? ተቀርጾላችሁ ፊደሉን እንኳን የማትጠቀሙ ምድረ ሌባ።
አንተ ግን ስጦታ ብዙ ነው ታደርግልኛለህ።
እስልምና ትክክለኛ እምነት ያልተዋሃደ ምን ያላለ በስርዓት የሚኖር ህዝቡ አሁን ህግጋቱን የጠበቀ እምነት ነው።
ከዚህ ዓለም ክብር ኢየሱስ ይበልጣል፣ ሕይወትን ይሰጣል። ሄደ ወደ አምላኩ ወገቡ ሳይል
ወራዳ ሰው ነኝ። እኔን ለምን ትፈልገኛለህ?
ኧረ ተው ስሙኝ፣ ኧረ ተው፣ ከእግዚአብሔር የተላኩ ሰው ነኝ። ተው ስሙኝ።
እንዴት ናችሁልኝ? ሰላም ነው? አልሐምዱሊላህ አልሐምዱሊላህ። ብቻ ድልት እያለ ነው የመጨረሻ ጁማ ሙባረክ ብያለሁ።
እኔ አሁንም እነግርሃለሁ ጴንጤ ነኝ። በአሁን ሰዓት የተቀበልኩት መንፈስ እኔ የእግዚአብሔርን ምግብ የመገቡ ስራብ የእግዚአብሔርን መንገድ ቅድስና ያሳዩኝ ጴንጤዎች ናቸው።
እንደ ተዋህዶ በጌታ በኢየሱስ ክርስቶስ ስም በየዓመቱ የምጠመቀው የተዋህዶ ልጅ ነኝ። እየመረረ ዋጥ፣ እየመረረ ዋጥ።
እኔ ምን ላድርግ? ፈጣሪ ሆይ አልሰማህም።
ኧረ ስራ ሳኔ ያንተ ጋሪ
ሂድልኝ ብዬ ከእግዚአብሔር ጋር ተጣልቼ እስር ቤት የተወረወርኩበት በዚህ ሀገር ላይ እስር ቤት ገብቼ ታስሬ የነበረ ሰው እዛም ሆኜ ዮናስ ነው አስቡ። ትንቢተ ዮናስ አለ ማንበብ ትችላላችሁ። ብዙ ሰዎች ይቅርታ ስማችሁን አላስታውሰው ሊኖር ይችላል። አዋጥተው አገር ቤት ልከውኝ ነበረ። ሂድና ጸበል ተጠመቅ አንተ አሟልተህ ብዬ ማለት ነው።
ገደል ግባ ዮኒ።
አምላክ ሆይ አልሰማህም።
ያልቅሳል።
ነው አዋጥተው ጸበል ተጠመቅ
ብለው እስከሚልኩት ድረስ
ትክክለኛ ነገር ነው።
አሪፍ ጓደኞች ነበሩት። I think ከአሁኖቹ ከበውት ኦርቶዶክስ ነኝ ግን በቃ በዮኒ መዳን ደስ ብሎኛል ከሚሉት ይሻላል
እዛ እያሉ ከሚያሽቋልጡት።
እና ዮኒ ማኛ እንግዲህ እንደምታየው ነው። ምንም በቃ በሃይማኖት ላይ ጸንቶ ሊኖር አልቻለም።
በጣም የሆነ ቀልድ የያዘ ነው ይመስለው።
እኔ በጣም በቃ ሚዲያው ላይ በጣም ያሽቃበጣችሁ ያላችሁ ሰዎች አሁን ፕሮቴስታንቶች በብዛት እንዳትዋረዱ ነው። አሁን ከሱ በላይ እናንተ ናቸው። አሁን እነ እንዳልክ እነ Prophet ብርቱካን ምናምን በጣም እንትን እያላችሁ ነው እና
በተለይ በጣም አፍልቷል ህዝቡ። እሱ አይቆይም በእርግጠኝነት።
ትንሽ እስከሚሸቃ አየር ከቀነሰ ይጠፋል።
በተለይ እኔ ያሳቀኝ part ጌታ ሆይ እነሱ ልከኸኛል፣ አልሰሙኝም፣ ከጌታ የተላኩ ነብይ ነኝ
እና እኛንም ስሙን።
በስድብ ነው ስደብልኝ ብሎ ነው የላከው እና እስኪ እንቀጥል።
ነብይ ያደረገው።
እስኪ ለምን ደግሞ ከኦርቶዶክስ እንደወጣና ፕሮቴስታንት እንደሆነ ደግሞ እንስማ በራሱ አንደበት ማለት ነው።
ከኦርቶዶክስ እንደወጣ
ደግሞ አይዋሽም እኮ ይናገራል።
ኦርቶዶክስ አላሸክላለችን ኦርቶዶክስ ጋር እየነገርኩ ነው። እየጠነከርክ በእምነት እየጎበስክ ስትሄድ ጾም በጾም ታረግና ከዛ ቆሎ ትበላለህ። ገዳም ገብተህ ቆሎ መጽሐፍ ቅዱስ ታነባለህ፣ ቆሎ ትበላለህ። መጽሐፍ ቅዱስ ታነባለህ፣ ቆሎ ትበላለህ። እዚህ ነፍሴ በአንድ ወር ውስጥ ይሸቅልልሃል።
500,000 ይዘጋል። በቅርቡ እንዳልክ መኪና ይዛ ቪኤቷን ፏ ብልጭ ስትል ታያለህ።
እንግዲህ እንደምናየው ነው በግልጽ በቃ። ከዚህ ቀጣይ ደግሞ እስቲ ቆይ አንድ Prophet እዩ ይመቸኛል፣ ነብይ እዩ ጩፋ ይመቸኛል ምናምን በጣም ግልጽ ሰው ነው ምናምን እያለ እሷ በደንብ ይሸቅላለች። እሷ ብር ስላላት እሷ ይመቸኛል ሲል live ላይ እንስማው እስቲ።
እዩ ጩፋን አሁን እኔ ሳየው በቃ የሚያስተምረው focus ያደረገው ጌታና ጌታ ላይ ብቻ ነው እና ጌታ ኢየሱስ ክርስቶስን ነው የሚያስተምረው። እኔ ደግሞ እዩ ጩፋ ወደዋለሁ።
እኔ አሁን ሳየው በጣም ነው የሚመቸኝ። አሁን ደፋር ነው፣ ድፍረቱ በወንጌል
በጣም ነው የምወደው። ደፋር ነው። ምንም ነገር አይመስለው። አዎ እንትን የመፍረድና የእንትን የማለት አለ መንፈስን መርምረን ትምህርቱን አለመቀበል።
እንግዲህ እንደምናየው ነው። በጣም ነው ይመቸኛል። በጣም በቃ በጣም ይመቸኝ ሰው ነው አለ።
ከዚህ በፊት እኮ ሙልጭ እያደረገ የሰደበው ነበር እና አስተምሮትህን ምናምን በካልቾ ምናምን አይደለችም አይደለም እያለ ሲሰክስ የነበረ ሰውዬ
አሁን ገብቶታል ምናምን።
አዎ ቅድም እንግዲህ አስባል እንዳልክ ምናምን መኪናዋን ይዛ ምናምን ምናምን አለ። እንዳልክን እየሰደበው ነበር እሱ ራሱ ማለት ነው።
አሁን ደግሞ ከእንዳልክ ጋር ሁነው ነው እንደው እንትን ሲል የነበር እንትናም ነበር።
አንድ ላይ እውነቱን ተናገር ኤርሚ
ማን ናቸው ወደ አራት ኤርሚም ቀለሜም
ቀለሜ እንዳይከሰን ከሳለሁ ብሏል።
አሳስራችኋለሁ ብሏል።
ላይ ተሳርቦ ያባርረዋል ማለት ነው። ጭራሹኑ ምን አሉ? ምንድን ነው sexual ምን restriction?
Strike restriction እኮ መጣብኝ።
ወገኖች፣ እኔና ወንድሜ ላይ እኮ ነው sexual report ያደረጉ።
እንኳን እስኪ እንትን በለን ቤታችን ላይ ወንድሜ ላይ ነው sexual ብለው እኔም ላይ ነው እንደዚህ ያደረጉት ማለት ነው።
እኔና ወንድሜ ላይ እህትዬ ስሚ፣ እህትዬ ስሚ፣
እህትዬ ስሚኝ፣ እኔና ወንድሜ ላይ እኮ ነው sexual የመጣብን።
ገብታ ስታወራ ማለት ነው። አንድ እህታቸው አለች እዛ እና እዛ ገብታ ታወራለች መሀል ላይ እህትዬ እስቲ አንዴ ቆይ ስሚኝ፣ እኔና ወንድሜ ላይ እኮ ነው sexual የመጣብን። ይከባድ ነው።
ቆይ ታወሪያለሽ እኮ አልኩሽ። ቆይ ስሚኝም፣ ፔጁ ላይ ችግር መጥቷል። ቆይ እትዬው ስሚኝ፣ እኔን ስሚኝ እህትዬው፣ ፔጁ ላይ sexual ብሎ በሚል ሪፖርት አድርገዋል።
አይ በቃ
ጽሁፍ መጣልኝ። Sexual harassment ብሎ የሚል ይኸው መጣልኝ፣ strike ማለት ነው። ይሄንን ማን የሚያደርገው? ኦርቶዶክሳውያን።
በጣም በቃ funny ነው። Anyways ምንም ሆነ ምን እና ኦርቶዶክሳዊዎች ናቸው እና ጭራሹኑ እዛ guest ላይ አልነበር አክሊለ እንግዲህ guest ላይ ያለው አንተ ሪፖርት እያረክብን ነው አላለም ያማችኋል እነዚህ ሰዎች እና ሲጨንቃችሁ በቃ ሲጨንቀው ሰው እንዲህ ነው የሚያደርጉ እና
ያደረገ አንተ ነህ guest ላይ ኦርቶዶክሳውያን ያሉ።
ኧረ በቅዱስ ሚካኤል አሁን guest ላይ ሆነ ሪፖርት እያደረግክ ነው ብለህ ልታባርረኝ ነው።
ይኸው መጣልኝ፣ strike መጣልኝ፣ sexual ብሎ የሚል ማለት ነው።
ለማንኛውም እውነቱን ለመናገር ማለት ነው ቲክቶክ ወንድማችን እንደዛ ካወረደው የሚያወርደው ሪፖርት ተደርጎበት አይደለም። ሌላ ሰው ሲያወራ ተደርበ የምትንጫጫ ከሆነ የምትጮህ ከሆነ ሰዎች እንዳይሰም ቲክቶክን disturb ቻይና ድረስ ተሰማ እኮ ድምፅ ወንድማችን እመቤቴን እንዴ ወዲያውኑ አስወረዳ እንዴ እኮ ሪፖርት እኮ ሊደረግብህ እኮ አይጠበቅብህም። ኧረ በጌታ ስም ድምፅ ድምፅ ነው እንዴ ቻይና ድረስ እስኪሰማ ድረስ እየተጨቃጨቅ አልሰማማ ካልክ የ discussion ባህል ከሌለ የ discussion የውይይት ልምዱ ከሌለ
ቲክቶክ አስቸጋሪ ማውረድ ጀምሯል።
ኧረ እዚህ ጋር ደግሞ ዩኒ ትጫወታለች። እንደዛ አይደለም እንደዛ አይደለም አለችኝ እላታለሁ። ቲክቶክ መልስ የሌላቸውን ማስወረድ ጀምሯል። እና ስለዛ ሪፖርት አይደለም ሪፖርት አለ ወፍ አድርግና አንዴ ሰማኛ። አሁን
No, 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 ለፖለቲካ አልሰማህም።
ኧረ እባክህን አንዴ ሰማኝ። ለጠየቅኩህ ጥያቄ እኮ የማትሰማኝ ከሆነ ለምንድን
ጥያቄና መልስ።
እንደምናየው ነው እንግዲህ።
አዎ መልስ ስታጣ
ቲክቶክ ማስወረድ ጀምሮ መልስ
Strike ሊያከብድ።
እና ወንድሞቼ እኛም እንግዲህ እኔና ወንድሜ ላይ restriction ኑ ደርሶብናል እና like አድርጉ ይሄን ቪዲዮ ባካችሁ።
Like እያደረጋችሁ subscribe ያላደረጋችሁም አድርጉ ባካችሁ። ይህንን ሚዲያ እንዲያው subscribe ሳታደርጉ ብቻ የምትመለከቱ ብዙዎች እንደሆናችሁ እየተመለከትን ነውና subscribe እያደረጋችሁ።
እንግዲህ ለዛሬ የነበሩን ቪዲዮዎች እነዚህን ይመስላሉ። የዩቲዩብ ቻናላችንን በድጋሚ subscribe እንድታደርጉ እናሳስባችኋለን። ሀሳብ አስተያየት ካላችሁ በ comment መስጫው ቦታ ላይ አስቀምጡልን። ይህንን ቪዲዮም like ማድረግ እንዳትረሱ። በቀጣይ ቪዲዮዎች እስከምንመጣ ድረስ ሰላም ቆዩልን።